አማኞች ማህበረሰብ የተሰበሰበ የ10 ሚሊዮን ብር ቼክ እየተረከቡ ይገኛሉ።
ጥር 1 ቀን 2014 ዓ.ም በመስቀል አደባባይ ለኢትዮጵያ ምልጃና የአምልኮ ጊዜ በሚል ሀሳብ በዘጸአት አፖስቶሊክ ሪፎርሜሽን ቤተ ክርስቲያን አዘጋጅነት በጦርነቱ ለተፈናቀሉና ለተጎዱ ወገኖች የሚውል የገቢ ማሰባሰቢያ መርሃ ግብር መደረጉ ይታወሳል። በነበረው መርሃ ግብር ላይም ከወንጌል አማኞች የተሰበሰበውን የ10 ሚሊዮን ብር ድጋፍ የዘጸአት አፖስቶሊክ ሪፎርሜሽን ቤተ ክርስቲያን መሪ ሐዋርያ ዮሐንስ ግርማ ለአዲስ አበባ ከተማ አስተዳደር አስረክበዋል። የወንጌል አማኞች በጦርነቱ የተፈናቀሉ ወገኖችን መልሶ ለማቋቋምና ለመከላከያ ኃይሉ አለኝታ ለመሆን የተደረገ ንቅናቄ እንደሆነም ተናግረዋል።
ለተፈናቀሉ ወገኖቻችንና ለመከላከያ ሰራዊታችን መልሶ ማቋቋሚያና ማደራጃ የሚያስፈልገውን ነገር ሁሉ ለማድረግ የሚያስፈልገውን ሀብት ለማሰባሰብ ለወገን ያለነው እኛ እንደሆንን ተረድተን ስለ ኢትዮጵያ በሚል ባዘጋጀነው በዚህ መርሃ ግብር ላይ ሀብትን ለማሰባሰብ ያለመ ነበረ። በዚሁም መሰረት 10 ሚሊዮን የሚያህል ብር ማሰባሰብ ችለናል።
ድጋፉን የተረከቡት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ አቶ ጥራቱ በየነ የወንጌል አማኞች ሀገራቸውን ለመደገፍ እያደረጉት ላለው ጥረት ምስጋና አቅርበው እየተገኘ ያለው ድልም በአንድነት በመቆም የተገኘ ሲሆን ይህንን አጠናክሮ መቀጠል እንደሚገባ ገልጸዋል።
ከእምነት ተከታዮቻቸው በማሰባሰብ ለኢትዮጵያውያን ለተፈናቀሉ ወገኖቻችን አለን በማለታችሁ በተፈናቀሉ ወገኖችና በከተማ አስተዳደሩ ስም ላመሰግን እወዳለሁ። ለችግሮቻችን ሁሉ መፍትሄ ብለን ትልቅ አቅም ብለን የያዝነው አንድነታችን ነው። ተጋርጦብን የነበረውን አደጋ መቀልበስ ችለናል። በድልም አጠናቀናል። ይሄ ያሸነፍንበት ድል ደግሞ ቀጣዩ ፊት ለፊታችን ላይ ያለውን ጉዞም ጭምር ብሩህ እንደሆነ በተጨባጭ የሚያሳይ ነው። ስለዚህ ትልቁ አቅማችን ብለን የምንለውን አንድነታችንን የሚሸረሽሩ የሚንዱ ነገሮች እንዳይኖሩ ሁላችንም አበክረን መስራት አለብን።
ከተማ አስተዳደሩም ጦርነቱ ከተጀመረ ጊዜ አንስቶ የተለያዩ እቅዶችን በማዘጋጀት ለመከላከያ ሰራዊቱና በጦርነቱ ለተጎዱ ዜጎች ድጋፍ እያደረገ የቆየ ሲሆን በአሁኑ ወቅትም ልዩ ግብረ ኃይል በማቋቋም ተፈናቃዮችን መልሶ ለማደራጀት የሚያስችል ተግባር ላይ መሆኑንም አቶ ጥራቱ በየነ አንስተዋል።
ከተማችንን ባለሀብቶች፣ የተለያዩ ማህበረሰብ አካላት ያዋቀረ አንድ የግብረ ኃይል በማቋቋም ተፈናቃዮች ያሉበት ቦታ ድረስ በመሄድ ሀብት የማሰባሰብ ስራዎች ተጀምረዋል ማለት ነው። ይህንኑ ተግባራችሁን በቀጣይም አጠናክራችሁ ድጋፋችሁን ለተፈናቀሉ ወገኖች በመለገስ ረገድ የበኩላችሁ እንድትወጡ በዚህ አጋጣሚ መጠየቅ እፈልጋለሁ። እንግዲህ ስራው ህብረት ይጠይቃል፣ አንድነት ይጠይቃል። ሁሉም የህብረተሰብ ክፍል ይህንን በጎ ተግባር በመቀላቀልና በመሳተፍ እንደጀመር ነው ድል የማድረግ ስራችንን ማስቀጠል ይኖርብናል።
በመርሃ ግብሩ ኢትዮጵያውያን ሀገር ከገጠማት ፈተና እንድትወጣ ኢትዮጵያን ከፊት በማስቀደም ለጋራ ሰላምና አንድነት ሊሰሩ እንደሚገባም ተመላክቷል።